አላህን ስብሓነሁ ወተዓላ ይወዱታል። ስለፈጠራቸው፣ ስለሚያበላቸው፣ ስለሚያጠጣቸው፣ ብቸኛ ፈጣሪያቸውና የሁሉ ነገር አድራጊው እሱ ስለሆነ ማለት ነው። አላህም ስብሓነሁ ወተዓላ ባሪያዎቹን ይወዳቸዋል በተለያየ አይነት መልኩ ማለት ነው። የአላህን ስብሓነሁ ወተዓላ መውደድ አንዳንድ ሰዎች የሚክዱት ወይም የሚያዞሩት፣ ትርጉሙን የሚያዞሩት ቢኖሩም አላህ ስብሓነሁ ወተዓላ ግን በግልጽ የሚወድ መሆኑን በተለያዩ አያቶች ላይ ነግሮናል ማለት ነው። إن الله يحب المتقين، إن الله يحب المحسنين، إن الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص፣ እንዲሁም ሌሎችንም ማለት ነው። በሐዲትም እንደዚሁ አላህ ስብሓነሁ ወተዓላ የሚወድ መሆኑን ተገልጿል ማለት ነው። አላህ ስብሓነሁ ወተዓላ وهو الغفور الودود፣ ከዛ ምን አለ? ذو العرش المجيد፣ ذو العرش المجيد። አላህ ስብሓነሁ ወተዓላ ዙ ማለት ምንድን ነው? ባለቤት ማለት ነው። ዙ ባለቤት ነው። አልዓርሽ የዓርሽ ባለቤት የሆነ ጌታ ነው። አላህ ዙል ዓርሺ የዓርሽ ባለቤት የሆነ ጌታ ነው አላህ ስብሓነሁ ወተዓላ። አልመጂድ፣ መጂድ የአላህን ስብሓነሁ ወተዓላ ማንነት የሚገልጽ ነው። አላህ ስብሓነሁ ወተዓላ እጅግ የላቀ የሆነ ጌታ ነው። አልመጂድ በሁለቱም አይነት ያስኬዳል። ዑለማዎች እንዳስቀመጡት ፊሃ ቂራአታን፣ አልመጂዲ የሚልና አልመጂዱ የሚል ነው። ዙል ዓርሺ አልመጂዲ ካለ በከስራ ሲሆን ለዓርሹ ሲፈት ይሆናል ማለት ነው። እንደዚሁም አልመጂዱ ከሆነ አራሕማኑ ለሚለው ይሆናል ማለት ነው። አፍወን፣ ዙ ለሚለው ማለት ነው። ዙል ዓርሺ አልመጂድ፣ ዙ አላህ ስብሓነሁ ወተዓላ እሱ ነው። ስለዚህ እብን ዑሰይሚን ረሒመሁላሁ ተዓላ ምን ይላሉ? ፊሃ ቂራአታን አልመጂዲ አልመጂዱ፣ ያው በሁሉም ዑለማዎች ዘንድ ያለ ነው። فعلى القراءة الأولى تكون وصفا للعرش፣ በመጀመሪያው አቀራር የዓርሹ ሲፈት ይሆናል ማለት ነው። ذو العرش المجيد የላቀ የሆነው ዓርሽ፣ የታላቁ የላቀ የሆነው ዓርሽ ባለቤት ነው አላህ ስብሓነሁ ወተዓላ። አልመጂዱ ከሆነ ደግሞ ذو العرش المجيد በቁርአኑ ላይ እንዳለው ማለት ነው። በቁርአናችን ላይ ያለው በሚነበበው ላይ ምንድን ነው ያለው? አልመጂዱ ነው። አላህ ለአላህ ስብሓነሁ ወተዓላ ነው። وعلى الثانية تكون وصفا للرب عز وجل፣ አልመጂዱ የሚለው ከሆነ የአላህን ስብሓነሁ ወተዓላ ባህሪ የሚገልጽ ነው ማለት ነው። ወኪላሁማ ሰሒሑን፣ ሁለቱም ትክክል ናቸው። فالعرش مجيد وكذلك الرب عز وجل مجيد ونحن نقول في التشهد إنك حميد مجيد እንላለን። አላህን ስብሓነሁ ወተዓላ ምስጉን የሆንክ የላቅ ጌታ የተላቀ ነው ማለት ነው። አላህ ስብሓነሁ ወተዓላ የላቀ ከፍ ያለ ጌታ ነው። ፈዓሉን ሊማ ዩሪድ፣ ፈዓል የሚለው በጣም በጣም የላቀ የሆነ አገላለጽ ነው። ፈዓል የሚለው ፋዒል ፈዓል እጅግ ፈጻሚ የሆነ፣ ያለምንም ተቀናቃኝ፣ ያለምንም ተሟጋች፣ ያለምንም ተከላካይ ብቸኛ አድራጊ ነው ማለት ነው አላህ ስብሓነሁ ወተዓላ። ፈዓሉን አላህ ስብሓነሁ ወተዓላ አድራጊ ነው። ሊማ ዩሪዱ የሚፈልገውን ነገር ሁሉ የሚያደርግ የሆነ ጌታ ነው። ኩሉ ማ ዩሪዱሁ ፈኢነሁ የፍዓሉሁ ዐዘ ወጀል፣ ማንኛውም የሚፈልገውን ነገር ሁሉ አላህ ያደርጋል። ሊአነሁ ታሙ ሱልጣን ላ አሐደ ዩማኒዑሁ፣ ማንም ሊከላከለው የሚችል የለም። አላህ ስብሓነሁ ወተዓላ በስልጣኑ በኃይሉ የተሟላ የሆነ ጌታ ነው። የሚቀናቀነው የለም። ለማድረግም ሲፈልግ የሚፈራው ማንም የለም ማለት ነው። ንጉስ ከሆነ ፍጡር ከሆነ ሁል ጊዜ ተቀናቃኝ ይኖረዋል። ያንን ተቀናቃኝ ይፈራል፣ የፈለገውን ነገር ላለማድረግ ማለት ነው። ከሱ የተሻለ ጉልበት ያለው ካለ እሱን ሊያስጠነቅቀው፣ ሊያስፈራራው፣ በል እንዲያውም ሊቀጣውም የሚችልበት ሁኔታ አለ ማለት ነው። ነገር ግን አላህ ስብሓነሁ ወተዓላ የሁሉም ነገር ባለቤት፣ ሁሉም ነገር የሰራው፣ እንዲሁም በችሎታው ማንም ሊቀናቀነው የማይችል ጌታ ስለሆነ የፈለገውን ነገር ይሰራል አላህ ስብሓነሁ ወተዓላ።
ላ ሙዓቂበ ሊሑክሚሂ፣ እሱ ከፈረደ በኋላ የእሱን ፍርድ ለማስተካከል የሚሞክር ማንም የለም። ቢሞክርም አይሳካለትም። ስለዚህ ነው እንግዲህ አንዳንድ ሰዎች ጥመት በልባቸው ሲገባ ምን ማለት ይጀምራሉ? ሀዋቸውን ተከትለው ቁርአን አሁን ላለንበት ዘመን እንደሚመች አድርገን መተርጎም አለብን። ይሄ ቁርአን የወረደው ለዛሬ 1400 ዓመት በፊት ለነበረው ማህበረሰብ ነው፣ አሁን ላለንበት ህዝብ አይሆንም የሚል አይነት አስተሳሰብ ያላቸው ሰዎች ወይም ቁርአን ውስጥ ብዙ መሻሻል ያለባቸው ነገሮች አሉ የሚሉ ሰዎች ምን ያህል የዘቀጡና በሽተኞች እንደሆኑ ችግር እንዳለባቸው የምንረዳው ማለት ነው። አላህ ስብሓነሁ ወተዓላ ፍርድን ይሰጣል። የእሱ ፍርድ ምንድነው? ጥበብ የተሞላበት ነው። ፈዓሉን ሊማ ዩሪድ፣ የፈለገውን ነገር ያደርጋል ማለት ነው። አላህ ስብሓነሁ ወተዓላ በሚያደርገው ነገር ላይ ደግሞ ማንም ተቀናቃኝም ተከላካይም ተቆጣጣሪም እንደዚሁም ለፈረደው ፍርድ እንደገና ወደ ኋላ መለስ ብሎ መታየት አለበት፣ የፍርድ ስህተት ነው ሊለው የሚችል ማንም የለም ማለት ነው። አላህ ስብሓነሁ ወተዓላ ላ ዩስአሉ ዐማ የፍዐሉ ወሁም ዩስአሉን፣ እሱ በሚሰራው ነገር ላይ አይጠየቅም አላህ ስብሓነሁ ወተዓላ። ሰዎች ግን በሚሰሩት ስራ ምን ይሆናሉ? ይጠየቃሉ። አላህ ስብሓነሁ ወተዓላ ይጠይቃቸዋል፣ ሂሳብ ውስጥ ይገባሉ ማለት ነው። ለዚህ ነው አቡበክር ስዲቅ ረዲየላሁ ዐንሁ በአንድ ወቅት ላይ ይባላል ታመመ። በጣም ታሞ ተኝቶ ሳለ ሰዎች ምን አሉት? ሀል ረአከ ጠቢብ አሉት። ሐኪም አይቶሃል እንዴ አንተን? ሐኪም ዶክተር መጥቶ check አድርጎሃል ወይ አሉት። ሐኪም አይቶሃል ወይ ሲሉት ምን አለ እሱ? قال نعم፣ አዎ አይቶኛል አለ። ምን አለ ሐኪሙ ብሎ ሲጠይቁት ጊዜ ምን አለ እሱ? قال إني فعال لما أريد፣ እኔ የምፈልገውን አደርጋለሁ ብሏል በሚል አቡበክር ስዲቅ ረዲየላሁ ዐንሁ እንደተናገረ ይነገራል ማለት ነው። ይሄ እንግዲህ قال لي إني فعال لما يريد አቡበክር ስዲቅ ረዲየላሁ ዐንሁ በአላህ ላይ ያለውን ሙሉ መመካትና በአላህ ላይ ያለውን ሙሉ መተማመን የሚያሳየን ነው። እንዲሁም በአላህ ላይ ያለውን እውቀት ማለት ነው። የፈለገ ዶክተር ቢያይህም ሐኪም መድኃኒት ቢያዝልህም አላህ ስብሓነሁ ወተዓላ ከወሰነ ከዛ ልትወጣ አትችልም ማለት ነው። ሐኪሙም ዶክተሩም የሚችለውን ነው የሚሞክረው። አላህ ስብሓነሁ ወተዓላ ግን የሚፈልገውን ይሰራል እሱ ማለት ነው። ስለዚህ ነው ሁል ጊዜ አንድ ነገር እንሞክራለን፣ ኸይር የሆነ ነገር ማግኘት የምንፈልገውን ነገር እንሞክራለን፣ እንጣጣራለን። ካልተሳካ ምንድን ነው ምነው? ቀደረ አላህ ወማ ሻአ ፈዐል። አላህ ስብሓነሁ ወተዓላ የወሰነው ነው ይሄ። እሱ የፈለገውን አድርጓል። አላህ ስብሓነሁ ወተዓላ የፈለገውን አድርጓል። እኛ የምንለው ይህንን ነው ማለት ነው። በቀደር ነው ወደ ቀደር ነው የምንመልሰው። ይሄ ግን ሁል ጊዜ ልናውቅ የሚገባን ምንድነው? ወደ ቀደር የምንመልሰው ምንን ነው? መሳኢቦችን ነው። ዑለማዎች እንዳስቀመጡት ወደ ቀደር የምናስታክከው ምንን ነው? في المصائب لا في المعايب። መሳኢብ በሆኑ ነገሮች ነው። ሙሲባ በሆነ ነገር ሁሉ አላህ የቀደረው ነው ብለን እናልፋለን። መዓይብ የሆነ፣ ነውር የሆነ፣ ሐራም የሆነ፣ ወንጀል የሆነ ነገር ግን ቀደረ አላህ አንልም ማለት ነው። በሁለቱ መሃል ያለው ልዩነት ምንድነው እሱ ስንል መዓይብ የሆኑ ወንጀል የሆኑ ነገሮችን አትስራ ተብሎ ቅድመ ማስጠንቀቂያ ተሰጥቶሃል። እንደገና ደግሞ ያለ መስራት ሙሉ ፍላጎትና ችሎታ አለህ። ያንን ነገር ላለመስራት ከፈለግ ካለመስራት ትችላለህ። እንዲሁም እንዳትሰራ ተብሎ ማስጠንቀቂያ ተሰጥቶሃል። ከዚህ በኋላ ሄደህ ሰርተው ፈልገህ ሄደህ ሰርተው ስታበቃ ቀደረ አላህ ብትል ይሄ ምንድነው? የማይሆን ነገር ነው። ምክንያቱም ቀድሞውንም የሚያመጣው ሊያስከትል የሚችለው አደጋ ተነግሯል። መሳኢብ ከሆነ ግን ይምጣ ይምጣ አታውቅም። ይሄ ሙሲባ ይመጣል ወይስ አይመጣም አታውቅም። አደጋ ይደርሳል ወይስ አይደርስም አታውቅም። ወይም ደግሞ ይሄ አደጋ እዚህ ጋር አደጋ የሚደርስ ነገር ስላለ ወደዛ አትሂድ የሚል ማስጠንቀቂያ አልተሰጠህም። ስለዚህ የራስህን የበኩልህን ጥረት ታደርጋለህ አደጋው እንዳይደርስ፣ ወይም ኸይር ነገር ለማግኘት ትሯሯጣለህ፣ አታገኘውም የሚል ነገር አልተነገረህም። ስለዚህ የበኩልህን ጥረት ታደርጋለህ። ከዛ ስትደርስ ጊዜ አልተሳካም።
የዚህን ጊዜ ምን ትላለህ? ቀደረ አላህ ወማ ሻአ፣ አላህ የወሰነው ነው፣ እኔ የበኩሌን ጥረት አድርጌያለሁ፣ አልተሳካም ነው የምትለው ማለት ነው። ስለዚህ በሁለቱ መሃል ያለው ልዩነት ይሄ ነው። ፈዓሉን ሊማ ዩሪድ፣ አላህ ስብሓንሁ ወተዓላ የፈለገውን የሚሰራ ነው። በተለያዩ አያቶች ላይ እንደተነገረው ላ ራደ ሊቀዳኢሂ፣ አላህ ለወሰነው ለፈረደው ፍርድ ማንም መላሽ የለውም። ወኢዛ አራደ ላሁ ቢቀውሚን ሱአን ፈላ መረደ ለሁ፣ አላህ በአንድ ህዝብ ላይ ጥፋትን ከወሰነ፣ ጥፋትን ከፈለገ ያንን ሊመክት የሚችል ማንም የለም። ወማ ለሁም ሚን ዱኒሂ ሚን ዋል ፈኩሉ ማ ዩሪድሁ ፈኢነሁ የፍዓሉሁ፣ ማንኛውም አላህ የሚፈልገውን ነገር ሁሉ ሰሪ ነው። ላኪን ሙሉክ ዱንያ ወኢን ዐዙመት ሙልክየትሁም፣ የዱንያ ባለስልጣኖች ግን ስልጣናቸው የፈለገ ቢልቅም ላ የፍዓሉነ ኩለ ማ ዩሪዱን፣ የሚፈልጉትን ነገር መስራት የሚችሉ አይደሉም። ማ አክሰረ ማ ዩሪዱን፣ ስንትና ስንት ነገር ነው የሚፈልጉት የዱንያ ነገስታቶችን ስናይ። ثم يوجد مانع يمنع፣ ከዛ የሚከለክላቸው ነገር እናገኛለን። አማ ረቡ ፈሁወ ዙ ሱልጣን አልዓዚም አዕዘም፣ አላህ ስብሓነሁ ወተዓላ የታላቁ የትልቅ ስልጣን ባለቤት ነው። ላ የሩዱ ማ አራደሁ ሸይ፣ አላህ የፈለገውን የሚመክት ማንም የለም። وفي هذا دليل على أن جميع ما وقع في الكون فإنه بإرادة الله عز وجل። በዚህ ማስረጃም እናገኛለን ማንኛውም በዱንያ ላይ የሚከሰት ነገር ሁሉ አላህ ስብሓነሁ ወተዓላ ከፍላጎቱ ውጪ የሆነ የሚከሰት ነገር ምንም የለም። لأن الله هو الذي خلقه فيكون واقعا بإرادته፣ አላህ የፈጠረው እሱ ስለሆነ በሱ ፍላጎት ይከሰታል። ولكن الله لا يريد شيئا إلا لحكمة። ነገር ግን ልናውቅ የሚገባን ነገር ምንድነው? እሱ አንድ ነገር እንዲሆን ሲፈልግ አላህ ስብሓነሁ ወተዓላ ምን አለው? ሕክማ አለው፣ ጥበብ አለው በውስጡ ማለት ነው። ይሄ ነው ብዙ ጊዜ ሰዎች የማይረዱት ነገር። ለምሳሌ ሙስሊሞች አሉ፣ ሙእሚን የሆኑ የአላህ ባሪያዎች። በቀላሉ ምሳሌ እንስጥ ከተባለ ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ ሰሓባዎች አሉ። ነቢ ሰለላሁ ዐለይሂ ወሰለም ስንትና ስንት አደጋ ደረሰባቸው። ያ አደጋ አላህ ሳይፈልገው ነው የተከሰተው? አላህ ፈልጎት ነው የተከሰተው። ነገር ግን አላህ ነቢዩን ሰለላሁ ዐለይሂ ወሰለም ጠልቷቸው ነው ያ ነገር የተከሰተው? አይደለም። የትልቅ ጥበብ አለው በውስጡ ማለት ነው። ሕክማ አለው በውስጡ። ስለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ጥርሳቸው ተሰብሯል፣ ጭንቅላታቸው ተፈንክቷል፣ የተለያዩ ሙሲባዎች ደርሶባቸዋል። ሰሓባዎቹም እንደዚሁ ልዩ የአላህ ባሪያ ከመሆናቸውም ጭምር የተለያዩ ስቃይና መከራዎችን አሳልፈዋል። ረሃብ ችግርን አሳልፈዋል። ከሰሓባዎች መካከል ሙሽሪኮች ይዘው ሰቅለውት ጀናዛው እንደዛ ተሰቅሎ ለረጅም ጊዜ የቆየበት ሁኔታ አለ። ስለዚህ በሙስሊሞች ላይ በሙእሚኖች ላይ ሳይቀር ሙሲባዎች በካፊሮች አማካኝነት ሊደርስ ይችላል። ያ የሚደርሰው ነገር ግን ለምንድን ነው? ለታላቅ ሕክማ ነው። የአላህ ስብሓነሁ ወተዓላ ፍርድ ሁሉ ሕክማ ያለው ነው ማለት ነው። فإنه لحكمة عظيمة قد نعلمها وقد لا نعلمها፣ ልናውቀውም ላናውቀውም እንችላለን። አንዳንዴ ካለፈ በኋላ ለካ ለዚህ ነው ሁሉ ስቃይ የመጣው ብለን የምንልበት ሁኔታ ይኖራል ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል ታዲያ? ذو العرش المجيد فعال لما يريد هل أتاك حديث الجنود فرعون وثمود بل الذين كفروا في تكذيب والله من ورائهم محيط بل هو قرآن مجيد في لوح محفوظ. هل أتاك حديث الجنود، የነዛ የሰራዊቶች ወሬ መጣልህ ወይ ላንተ? የሰራዊቱ የወታደሮቹ ዜና ላንተ መጥቶልሃል እንዴ? ፊርዓውነ ወተሙድ፣ የፊርዓውን ዜናና የተሙድ ዜና ላንተ መጥቶልሃል? በል الذين كفروا في تكذيب። አላህ ስብሓነሁ ወተዓላ ፊርዓውንን እንደዚሁም ሌሎቹን ህዝቦች የነቢዩላህ ሳሌሕ ህዝቦችን ሌሎቹንም እንዴት እንዳጠፋ ታሪኩ በተለያየ አጋጣሚ ይነገራል ማለት ነው። ፊርዓውን ከነተከታዮቹ ነቢዩን ሰለላሁ ነቢዩላህ ሙሳንና ተከታዮቹን ለማጥፋት ያለ የሌለ ሰራዊቱን አሰልፎ እንደተከተላቸው ይነግረናል አላህ Subhanahu Wa Ta'ala በቁርአን ላይ። እንዲያውም ምንድነው የሚለው? ኢነ ሃኡላኢ ለሽርዚመቱን ቀሊሉን ወኢነሁም ለና ለጋኢዙን ወኢነሁም ለና ለጋኢዙን ወኢና ለጀሚዑን ሓዚሩን። እነዚህ እኮ በጣም ጥቂት የሆኑ ጭፍሮች ናቸው፣ ትንሽ ቡድኖች ናቸው። አንዴ እኮ ከሄድን ጠቅልለን ምንውጣቸው ናቸው። ምክንያቱም የፊርዓውን እኔ አነ ረቡኩም አልአዕላ።